ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ የዕለቱ ዜናዎች ነው ጀምረዋል። በራያ ግንባር የፌዴራል መንግስት ጥምር ጦር አላማጣን ጨምሮ ዋጃና ሌሎች ከተሞችን እየተቆጣጠረ መሆኑ ተሰምተዋል። በሽሬ ግንባር ደግሞ የፌዴራል መንግስት ኃይሎች የበላይነት እየወሰዱ እንደሆነ መረጃዎች አመላክተዋል። የኢትዮጵያ መንግስት በትግራይ የማንኛውም የፌዴራል መንግስት ንብረት የሆኑትን ቦታዎች ለማስጠበቅ፣ በተለይም የአውሮፕላን ማረፊያዎችና የፌዴራል መንግስት ትልቅ ፕሮጀክቶችን ለመቆጣጠር ሉዓላዊነቴንና የሀገር አንድነትን ለማስጠበቅ ኃላፊነት አለብኝ፣ እርዳታም እኔ አቀርባለሁ ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ ለሕዝባችን እንድረስለት፣ እኔ የማውቀው አንድ ሕዝብ እንጂ አሁን እየሆነ እንዳለው የሚለያይ እና ከሞተ በኋላ ልንደርስለት የምንችለው ህዝብ የለም፣ ኃላፊነታችንን እንወጣ ሲሉ ጥሪ አቀረቡ። የኤርትራ መንግስት የካቶሊክ ቤተክርስቲያን ሊቀ ጳጳስን ማሰሩ ተሰምተዋል። የታሰሩት ሊቀ ጳጳስ በመንግስት ላይ ከፍተኛ ትችት ማድረሳቸውም የተሰማው። ተመልካቾቻችን፣ አልፋን subscribe በማድረግ ቤተሰብ ሁኑ። ወደ ዝርዝሩ አልፋለሁ። ለሶስተኛ ዙር ከተጀመረ 50 ቀናት በላይ ያስቆጠሩና 2 ዓመት ሊሞላው ትንሽ ቀናት የቀሩት የፌዴራል መንግስት ኃይሎችና የትግራይ ኃይሎች የሚያደርጉት ጦርነት አሁንም እንደቀጠለ ነው። በተለያዩ ግንባሮች ከሰሞኑ ለ50 ቀናት የተካሄደው ውጊያ ከባድ የተሰኘ ቢሆንም የፌዴራል መንግስት ኃይሎች በርካታ ቦታዎችን ከትግራይ ኃይሎች እያስለቀቁ እየተቆጣጠሩ ነው። በተለይም ደግሞ በአዲርቃይ አዲረመጽን ጨምሮ ባለፉት 50 ቀናት ሁለት ጊዜ የሁለቱም ኃይሎች ተፈራርቀውባቸዋል። ከዚህ በፊት ጦርነቱ የተጀመረ አካባቢ ፌዴራል መንግስት ኃይሎች አዲርቃይን ጨምሮ እንዲሁም አዲረመጥን ተቆጣጥሮ የነበረ ሲሆን መልሰው የትግራይ ኃይሎች ተቆጣጥሮ የነበረበት ሁኔታ ተፈጥሮ ነበረ። ታዲያ በዛሬ ዕለት የወጡ መረጃዎች እንደሚያመለክቱት ከሆነም ከሰሞኑ በቁጥጥር ስር የዋለችዋን አዲርቃይን እና አዲረመጽን የፌዴራል መንግስት ኃይሎች ሙሉ ለሙሉ ለመቆጣጠር ችለዋል። በዚሁ አቅጣጫ ከፍሎ በሽሬ አካባቢና በኤርትራ አዋሳኝ አካባቢ አዲ ነብሮና ሌሎች አዲ ዳዕሮን ጨምሮ የፌዴራል መንግስት ጥምር ኃይሎች በቁጥጥር ስር ውለዋል። በሽሬ አቅራቢያ ሽሬን ለመቆጣጠርና በሽሬ ከተማን ለመያዝ ሲደረግ የነበረው አጠቃላይ ጦርነትም የፌዴራል መንግስት ኃይሎች የበላይነት እየያዙ እንደሆነ ተሰምተዋል። ሽሬ ከተማ በትግራይ ከተሞች ካሉት ሁለተኛ ከተማ ስትሆን በስፋትም በህዝብ ብዛትና በወታደራዊ ስትራቴጂክነቷም ተመራጭ ከተማ ናት። ታዲያ ሰሞኑን በዚች ከተማ ዙሪያ ሲካሄድ የነበረው ጦርነት ከፍተኛና አውዳሚ እንዲሁም ንጹሐን ተጠቅተውበታል የተባለ ቢሆንም የፌዴራል መንግስት ኃይሎች ዛሬ ከሰዓት ለመቆጣጠር ጫፍ መድረሳቸው ተሰምቷል። አንዳንድ መረጃዎች እንደሚያሳዩት ደግሞ ከተማዋን የመቆጣጠሩ ሂደት ተጠናቆም አሁን በከተማ ውስጥ ያሉ የማጥራት ስራዎች እየተሰሩ ነው ብለዋል። በሰሜን ወሎ ግንባር ወይም በተለምዶ የራያ ግንባር በሚባለው ደግሞ እስከ ቆቦ ድረስ ገብተው የነበሩ የትግራይ ኃይሎች ተመልሰውና ወጥተው በተለይም የፌዴራል መንግስት በወሰደው ተከታታይ እርምጃ የተነሳ አሁን የጥምር ጦር ኃይሎች ዋጃና አላማጣ ከተማን መቆጣጠራቸው ተሰምተዋል። አላማጣና ዋጃን ጨምሮ እየተቆጣጠረ ያለው ጥምር ጦር ወደፊት እየገሰገሰ እንደሆነ መረጃዎች ያመለክታሉ። በዚህ ጉዳይ ላይ እስካሁን የፌዴራል መንግስትም ሆነ የትግራይ ኃይሎች ያሉት ነገር የለም። የኢትዮጵያ መንግስት በትግራይ ክልል የመከላከል እርምጃ የሚወስደው የአገር ሉዓላዊነትን ለማረጋገጥና ህወሓት በተደጋጋሚ የአገር ሉዓላዊነትን ለመጣስ ያደረገው ሙከራ ለማክሸፍ ነው አለ። ፌዴራል መንግስት በሰሜን ኢትዮጵያ የመከላከል እርምጃ እየወሰድኩ ያለሁት የኢትዮጵያ ሉዓላዊነትና የግዛት አንድነት ለማረጋገጥ በማስፈለጉ ነው ብሏል። የመንግስት ኮሙኒኬሽን አገልግሎት ዛሬ ጥቅምት 7 2015 ዓ.ም ባወጣው መግለጫ የህወሓት መጠነ ሰፊ ጥቃት ቡድኑን በሚደግፉ የውጭ ሀገር ጠላት ኃይሎች በተለይም ታሪካዊ በተባሉ የአየር ክልል ጥሰት ጭምር የታገዘ ነበር ብሏል። ስለዚህም የኢትዮጵያ መንግስት በትግራይ ክልል ያሉ አየር ማረፊያዎችንና የፌዴራል ተቋማትን በአስቸኳይ መቆጣጠር ቁልፉ ጉዳይና ሉዓላዊነትን የሚያስከብርበት ነው ብሏል። መንግስትም የፌዴራል መንግስት ይህንን ያለው የትግራይ ኃይሎች የአፍሪካ ህብረት ጥሪ ተፈጻሚ እንዲሆን በጠየቁበትና በትግራይ የሚፈጸሙ የአየር ጥቃቶች መበራከታቸው በሚገለጽበት ጊዜ ነው። የአፍሪካ ህብረት የሰሜን ኢትዮጵያን ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ እንዲቀርብ ያቀረበው ጥሪ ተፈጻሚ እንዲሆን ደግሞ የትግራይ ኃይሎች ትላንት ምሽት ጠይቀው ነበረ። የትግራይ ኃይሎች ትላንት ጥቅምት 6 2015 ዓ.ም ባወጡት መግለጫ የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማሃማት ያወጡትን መግለጫ በበጎ ጎኑ እንቀበለዋለን፣ ተኩስ አቁም እንዲደረግም እንፈልጋለን ብለው ነበረ። ኮሚሽነር ሙሳ ፋኪ ማሃማት ቅዳሜ ጥቅምት 5 2015 ዓ.ም ባወጡት መግለጫ ጦርነቱ በአስቸኳይ ያለአንዳች ቅድመ ሁኔታ ቆሞ የሰብአዊ እርዳታ አቅርቦት እንዲጀመር በጽኑ ጠይቀው ነበረ። በትግራይ ክልል በተለይ ደግሞ በሽረ ከተማ እየተፈጸመ ነው የተባሉት የአየር ጥቃቶች በተመለከተ የአሜሪካ መንግስት ተራድኦ ድርጅት ኃላፊ ሳማንታ ፓወር ጥቃቶቹ አሳሳቢ ናቸው ሲሉ ተደምጠው ነበር። ሳማንታ ፓወር በትዊተር ገጻቸው ባለፉት ቀናት በትግራይ ሽረ ከተማ ተፈጽሟል የተባሉ የአየር ጥቃቶች አሳስቦኛል ከማለት ባለፈም ተኩስ አቁም እንዲደረግ ጥሪ አቅርበው ነበር።
በተለይም ባለፉት ቀናት በሽረ ከተማ ላይ በተፈጸመ የአየር ጥቃት አንድ የረድኤት ሰራተኛ መገደሉና ዓለም አቀፉ የነፍስ አድን ቡድን ወይም International Rescue Committee ይፋ ማድረጉን ተከትሎ ዓለም አቀፍ ተቋማት ጦርነቱ ከባድ ነው ሲሉ መግለጻቸው ተሰምቷል። ታዲያ የኢትዮጵያ ፌዴራል መንግስት ዛሬ ባወጣው መግለጫ የሰሜን ኢትዮጵያን ግጭት በንግግር ለመፍታትም አሁንም ቁርጠኛ ነኝ ብሏል። መግለጫው መንግስት በአፍሪካ ህብረት ጥላ ስር ለሚደረገው የሰላም ንግግር ዝግጁ ነኝ ካለ በኋላም መንግስት አጠቃላይ የሆነ ዘላቂ ሰላም የሚያመጣው ድርድር መደረግ አለበት ብሎ እንደሚያምን በግልጽ አስቀምጧል። ከ2 ሳምንታት በፊት የአፍሪካ ህብረት ደቡብ አፍሪካ ውስጥ ሊያካሂደው አስቦት በነበረው የሰላም ንግግር ላይ የኢትዮጵያ መንግስትና የትግራይ ኃይሎች እንዲሳተፉ ጥሪ አቅርቦም ሁለቱ ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው እንደነበር ይታወሳል። ነገር ግን ምክንያቱ በግልጽ ባልተለየ ሁኔታ ንግግር ሊደረግበት የታሰበው ቀን ወደ ሌላ ጊዜ መተላለፉን ከመነገሩ ባሻገር አሸማጋይ ይሆናሉ ከተባሉ ሶስት የቀድሞም አፍሪካውያን መሪዎች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በሰዓቱና በቀኑ መሳተፍ እንደማይችሉም አሳውቀው ነበረ። ታዲያ የኢትዮጵያ መንግስት በዓለም አቀፍ ደረጃ የሚደርስበትን ትችት ለመከላከልና ያሉበትን አጠቃላይ ወታደራዊ ዲስፕሊኖች ይፋ ለማድረግ መከላከያ ለህግ ተገዥ ነው ብሏል። በዛሬ መግለጫው የመንግስት ኮሙኒኬሽን አገልግሎት ባወጣው በዚህ መግለጫ የኢትዮጵያ መንግስት የሀገር መከላከያ ሰራዊት ለዓለም አቀፍ ሰብአዊ መርሆች እንደሚገዛም ግልጽ ማድረግ ይፈልጋል ብሏል። በዚህም አጠቃላይ በመከላከያ ሰራዊት ውስጥ ንጹሐንን በተመለከተ የሚወሰዱ እርምጃዎች እንዳይኖሩና በጦርነት ውስጥ ንጹሐን እንዳይጎዱ ትዕዛዝ ወርዷል ብሏል። የፌዴራል መንግስት የሰራዊቱ የሰላማዊ ሰዎችን ጉዳት ለመቀነስ በከተሞች አካባቢ ውጊያ ላለማድረግ ጥረት ያደርጋል ያለ ሲሆን ይህ ተፈጻሚ ለማድረግም ለሰራዊቱ አባላት እስከታች ድረስ መመሪያ ሰጥቻለሁ ብሏል። ከዚህ በተጨማሪም መንግስት በቁጥጥር ስር በሚገኙ አካባቢዎች የሰብአዊ እርዳታ ለማድረስና የሰራተኞችን ደህንነት ለማረጋገጥ ከሰብአዊ ድርጅቶች ጋር አብሮ እንደሚሰራ ገልጿል። ህወሓት ሰላማዊ ሰዎችና ሲቪል ተቋማትን እንደ መሸሸጊያ የመጠቀም ልምድ ስላለው ሰላማዊ ሰዎችና የሰብአዊ እርዳታ አቅራቢ ድርጅቶች ራሳቸውን ከህወሓት የጦር እንቅስቃሴ ያርቁ ሲልም የፌዴራል መንግስት ጨምሮ አሳስቧል። በትግራይ ክልል ያሉ ዜጎች ደህንነት የማስጠበቅ ህገ መንግስታዊ ግዴታ አለብኝ ያለው የፌዴራል መንግስት የዛሬ መግለጫ እስካሁን በሰላማዊ ሰዎችና በሰብአዊ ድርጅቶች ሰራተኞች ላይ ደርሶ ሊሆን በሚችለው ጉዳት የተሰማውን ሀዘን ገልጾም ክስተቱ ያጋጠመበት ሁኔታ ምርመራ አድርጋለሁ ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ በአሁኑ ሰዓት ስለ ህዝባችን መቆም አለብን፣ ህዝባችን በከፋ ሁኔታ ላይ ይገኛል ሲሉ ጥሪ አቀረቡ። ብፁዕ አቡነ ማትያስ እኛ ግን አንድ ነገር እናውቃለን፣ ሁሉም የእኛ ልጆች መሆናቸውንና ሁሉም ኢትዮጵያውያን መሆናቸውን እናውቃለን። በዚህም አንድስ እንኳን እንዲጎድልብንና እንዲሞትብን አንፈልግም ብለዋል። 41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ መክፈቻ መርሃ ግብር ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዕ አበው ሊቃነ ጳጳሳት በተገኙበት በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ዛሬ ተጀምሯል። ቅዱስ ፓትርያርኩ 41ኛውን ዓለም አቀፍ የሰበካ መንፈሳዊ ጉባኤ እንድናካሄድ የፈቀደልን እንዲሁም እናንተም በሰላም እንድትመጡ ያደረገ እግዚአብሔር እናመሰግናለን በማለት የእንኳን ደህና መጣችሁ መልእክታቸው አስተላልፈዋል። ብፁዕ ቅዱስ አቡነ ማትያስ በመርሃ ግብሩ የመክፈቻ መልእክት ላይ ባስተላለፉበት ወቅት እንደገለጹት የእግዚአብሔር ቃል በትንቢተ ኢሳይያስ ሕዝቤን አጽናኑ ይላል። እግዚአብሔር እንደሚለውም በዚህ ዓለም ያለው ሕዝብ ባለቤት ያለው መሆኑን ያሳየናልና ማንኛውም ፍጡር በራሱ ለራሱ የተፈጠረና በሕይወት የሚኖር የለም፣ ሁሉም ለእግዚአብሔር በእግዚአብሔር ተፈጠረ፣ ለእግዚአብሔር በሕይወት ይኖራል ብለዋል። ቅዱስነታቸው አክለውም በልጅነት ያከበርኳቸው ሕዝቤን አትንኩ ብሎ አስጠንቋል። የሚነካም ካለ እናንተ አጽናኑ ብሎ አዞናልና የተነካውን ሕዝብ ማጽናናት የእኛ ተቀዳሚ ተግባር እንደሆነም ይህ አብይ ጉባኤ በአጽንኦት ሊቀበል ይገባል ሲሉ ተናግረዋል። ብፁዕነታቸው ጨምረውም በዚህ ዘመን ሕዝባችን በምን ሁኔታ ላይ ይገኛል ብለን መጠየቅ ከኛ ይጠበቃል ያሉት ቅዱስነታቸው ሕዝባችን በአሁኑ ጊዜ ሕይወቱና ንብረቱን ልጆቹንና ሚስቱን ሰላሙን ያጣ ነው። ይህም በሚሆንበት ጊዜ እግዚአብሔር ምን ማድረግ እንዳለብን አዞናል። ይህም ሕዝቡን ማጽናናት ነው። ከማጽናናትም አልፎም ቤዛ ሆኖ እስከ መሰጠት ድረስ መራመድ ነው ብለዋል። ጨምረውም ቅዱስነታቸው ሕዝቡን የምናጽናናው በቃላት ብቻ ሊሆን አይገባም። በመሃሉ ገብተን በመገሰጽ፣ በመምከር፣ በማስተማርና በማሳመን፣ በማስታረቅና እፎይታን በማጎናጸፍ ሊሆን ይገባል በማለት ተናግረዋል። ሕዝባችን አሁን ከደረሰበት ደረጃ የደረሰው ከእኛ በተፈጠረው ክፍተት እንጂ በሌላ አይደለም ያሉት ቅዱስነታቸው መሬቱ የትም አልሄደም አይሄድምም፣ ሕዝባችን ግን ከነበረበት አናገኘውም፣ በዚህ ዓለም ድጋሜ ላናየው እየተሰናበተ ነው ብለዋል። ሕዝቡ ከሌላ ሃይማኖቱም ገቢውም አስተዳደሩም ነገ ሊቆም ይችላል። ይህንን ድርጊት ዝም ብለን ማየት ከእግዚአብሔርም ከሰውም ከታሪክም ከሞራልም ያስጠይቀናል በማለት ተናግረዋል። ብፁዕ ቅዱስ አቡነ ማትያስም ቅዱስነታቸው አክለው እኛ ግን አንድ ነገር እናውቃለን፣ ሁሉም የእኛ ልጆች መሆናቸውና ሁሉም ኢትዮጵያውያን መሆናቸውን እናውቃለን።
በዚህም አንድስ እንኳን እንዲጎድልብንና እንዲሞትብን አንፈልግም ብለዋል። ብፁዕ ቅዱስ አቡነ ማትያስ በኢትዮጵያ ሰላም እንዲመጣና ጦርነቱ እንዲቆም ጥሪ ሲያደርጉ ይህ የመጀመሪያቸው አይደለም። የኤርትራ መንግስት የካቶሊክ ቤተክርስቲያን ጳጳስን ማሰሩ ተሰማም። የካቶሊኩ ጳጳስ አቡነ ፍቅረ ማርያም ሀጎስ ዘመንበረ ሰገነይቲ ከአውሮፓ መልስ በኤርትራ መታሰራቸውን ነው ቢቢሲ የዘገበው። ቅዳሜ ጥቅምት 5 2015 ዓ.ም የኤርትራ የጸጥታ ኃይሎች የሰገነቲ ግዛት ጳጳስ አቡነ ፍቅረ ማርያም ሀጎስን ከአስመራ አየር ማረፊያ ወስደው እንዳሰሯቸው በኤርትራና ከኤርትራ ውጭ ያሉ ምንጮች ለቢቢሲ ተናግረዋል። እስካሁን ድረስ የኤርትራ መንግስት የጳጳሱን እስር የሚመለከት ምንም አይነት አስተያየት አልሰጠም። ይሁን እንጂ የአቡነ ፍቅረ ማርያም እስርን ተከትሎም የኤርትራ ካቶሊካዊት ቤተክርስቲያን የጳጳሱ መገኛ በተመለከተ ለሚመለከታቸው የኤርትራ ኃላፊዎች ጥያቄ ካቀረቡ በኋላ የሃይማኖት አባቱ ይዘናል የሚል ምላሽ አግኝተናል ብለዋል። ከዚህ በተጨማሪም የኤርትራ መንግስት የጸጥታ ኃይሎች አባ ምረታብ እስጢፋኖስ የተባሉ የሰገነቲ ቅዱስ ሚካኤል ቤተክርስቲያን አገረ ስብከት አስተባባሪም ባለፈው ማክሰኞ ማሰራቸውን ቢቢሲ ዘግቧል። ከአባቱ እስር በኋላ የሃይማኖት አባቱ የት እንደሚገኙና ስላሉበት ሁኔታ የኤርትራ መንግስት ምንም አይነት መረጃ አልሰጠም። ቤተክርስቲያኒቱ እስካሁን ይህን የተመለከተ መረጃም አልደረሳትም ተብሏል። ምንጮች አክለው እንደገለጹት የጸጥታ ኃይሎች ተሰነይ ከተማ ካፕቹኒ ማህበር ቄስ የሆኑትን አባ አብርሃምንም አስረዋል ተብሏል። የኤርትራ መንግስት የካቶሊክ ቤተክርስቲያን ጳጳስና ቄሶችን ለምን በቁጥጥር ስር እንደዋለ እስካሁን ድረስ የሚታወቅ ነገር የለም። ይሁን እንጂ የካቶሊክ ጳጳሳት በኤርትራ የፖለቲካ ሪፎርም እንዲደረግና የመንግስት የፈላጭ ቆራጭነት ባህሪ እንዲቀየር ጥሪ ማቅረባቸውን የሚያሳዩ ሪፖርቶችም ወጥተዋል። ይህ የኤርትራ መንግስትን ሳያስቆጣ አልቀረም ይላል ቢቢሲ በዘገባው። የኤርትራ መንግስት ከቅርብ ጊዜ ወዲህ ጦር ኃይሉን አልቀላቀልም ያሉ ሰዎችን ለማደን የሚያደርገው እንቅስቃሴ መጨመሩ ተዘግቦ ነበር። ከዚህ በተጨማሪም በመላው ኤርትራ ያሉ ንግድ ቤቶች የመዝጋት ዘመቻ መደረጉንም ቢቢሲ መረጃ ደርሶኛል ሲል ዘግቦ ነበር። አስመራ ውስጥ የቤት ለቤት የሚደረግ አፈሳ አጠናክሮ መቀጠሉና ይህም ነዋሪዎችን ስጋት ውስጥ መክተቱን አንድ ምንጭ ለቢቢሲ ተናግረዋል። በሰሜን ኢትዮጵያ ጦርነት የኤርትራ ጦር ከፌዴራል መንግስቱ ጎን በመሰለፍ የትግራይ ኃይሎችን እየወጋ ይገኛል እያለም ዓለም አቀፍ ማህበረሰብ እየጮኸ ነው። ከቅርብ ጊዜያት በኋላ በኤርትራ ዘንድ ሀገራቸው በኢትዮጵያ ውስጥ ያላትን የወታደራዊ ተሳትፎ የሚመለከት የተቃውሞ ድምጾችም እየተሰሙ መጥተዋል ነው የተባለው። እንደ አውሮፓውያን አቆጣጠር በ2019 የኤርትራ የስራ ኃላፊዎች የካቶሊክ ቤተክርስቲያን የምታስተዳድራቸውን ትምህርት ቤቶችና ሆስፒታሎች መዝጋታቸው ይታወሳል። ከኤርትራ ሕዝብ ውስጥ 4% ያህሉ የሮማን ካቶሊክ እምነት ተከታይ ናቸው ይባላል። በኤርትራ ውስጥ እንዲንቀሳቀሱ ከሚፈቀድላቸው አራት ሃይማኖቶች ውስጥ የካቶሊክ እምነት አንዱ ነው። ኤርትራ ኦርቶዶክስ፣ የሉተራን ወንጌላውያንና የሱኒ እስልምና ቀሪዎቹ ናቸው። የኤርትራ መንግስት ከአራቱ እምነቶች ውጭ ያሉ ሃይማኖቶች የውጭ መንግስታት መጠቀሚያዎች ናቸው ሲል ይፈርጃቸዋል። ባለፉት 30 ዓመታት በፕሬዝዳንት ኢሳያስ አፈወርቂ የምትመራው ኤርትራ እስካሁን ድረስ ወደ ስራ የገባ ህገ መንግስትም የላትም። የሃይማኖት መሪዎች መታሰርም ብርቅ አይደለም። የአልፋ ቴሌቪዥን ነው። የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።